አየሩ በጣም ይቀዘቅዛል።
በጣም በርዶሻል። እነዚህን እናውጣቸው። በነገራችን ላይ ርቦሽ ከሆነ ከዛ ጋር መምረጥ ትችያለሽ።
አይ ይቅር፣ ሰዎቹን ባናስጠብቃቸው ይሻላል።
እንደሱማ አይሆንም። ነይና እንየው።
አይ ኬኮቹ ሲታዩ ያስጎመጃሉ፣ ግን ይቅር፣ ሰዎቹን አናስጠብቃቸው በቃ።
ወይም በቃ ስንወጣ እንበላለን።
ይሻላል። አቶ ባሪሽ አመሰግናለሁ።
እዚህ መጥተሽ ታውቂያለሽ?
አይ የመጀመሪያዬ ነው፣ ግን በጣም ነው የሚያምረው።
ሰላም። ወይዘሪት ዘይነብ ድርጅታችን ውስጥ ካሉ አዲስ ስኬታማ ጠበቃዎች አንዷ ነች።
ጉዳያችሁን የምትይዘው እሷ ስለሆነች ላስተዋውቃችሁ ብዬ ነው።
ስለተዋወቅሽ ደስ ብሎኛል።
እኔም ደስ ብሎኛል። አመሰግናለሁ።
እንጀምር።
መህዲ።
አይ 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 ሳኪኔ፣ ቸኮሌቶቹ እንዴት ነው የሚያምሩት! እንደው ምን አባቴ ላድርግሽ የኔ ውድ ጓደኛ፣ እንዴት ነው እንደዚህ ቆንጆ አድርገሽ የሰራሻቸው?
ውይ ከሚገባው በላይ አሞጋገሽኝ ሱልጣን። በሙገሳ ልትገይኝ እኮ ነው።
በእውነት አንደኛ ባለሙያ ነሽ አክስት ሳኪኔ። እውነት አንቺ ባትኖሪ እንዴት እንሆን ነበረ?
ፈጣሪ የሰጠን ስጦታችን ናት።
ቆይ አሁን ይህንን ላድርግባቸው።
ምንድን ነው?
ምን መሰላችሁ፣ ቅድም የሆነ ነገር ትዝ ብሎኝ ነው። እነዚህ ጥንዶች ቤተሰብ ሊመሰረቱ ነው፣ አዲስ ሕይወት ሊኖራቸው ነው እና ፈጣሪ ትዳራቸው እንዲጠብቅላቸው ነው።
አዎ የኔ ውድ የኔ ውድ እህት፣ ነፍስ ነገር እኮ ነሽ።
ቆይ ጀርባዬን በጣም አሞኛል።
እንዴት እንደምወድሽ!
ቆይ አንዴ ቆይ ሱልጣን።
እንዴት ቆንጆ ነሽ! እንዴት ነው
ይህ
ውይ ውድ
ያማረብሽ!
ለአንቺ የመጀመሪያ ስራሽ አይደለም፣ የእኛ ስራ ነው የሚባለው።
ጓደኛዬ፣
እሺ እትዬ ሳኪኔ እባክሽን ብቻሽን እንተውሻለን እንዴ? እንዴት ይሆናል? መቼም አይሆንም።
ልክ ብለሽዋል ውዴ። ግን መጀመሪያ ይህንን ጨርሰውና ከዛ በኋላ በደንብ እናወራበታለን።
እሺ እናወራበታለን።
እሺ ልጄ፣ እናወራበታለን።
እናወራለን። ምን ችግር አለው አክስቴ?
አይ ጥሩ።
ሰላም፣ የአቶ ሰሊም ጸሐፊ ነኝ። የአቶ ሰሊም ሰርግ በጤና ጉዳይ ተራዝሟል። ድግሱ አስፈላጊ ነው ተብሎ ከታሰበ እነግራችኋለሁ። እማዬ፣ እንዴት ሆነ? ይሄ ሰውዬ ምንድን ነው የሚያወራው? ምንድን ነው ማራዘም ምናምን? እማዬ፣
አይ መጀመሪያ ነግሬያችሁ ነበር። ይሄንን ነገር ሳናረጋግጥና ቅድሚያ ክፍያ ሳንቀበል ማድረግ እንደሌለብን ነግሬያችሁ ነበር።
አስፈላጊ ከመሰለው ማለት ገንዘባችንን አይሰጠንም ማለት ነው።
እሱን እኔ አላውቅም።
እማዬ።
አይ ልጄ፣ ወይ ጉድ! አሁን ስራ የለም፣ ገንዘብ የለም። ይሄ እኮ ካፒታሊዝም ነው። ዓለም እንደዚህ ናት።
እና እንደዛ ከሆነ ትላንት አያሳውቀንም ነበር እንዴ? ይሄ ቀልድ ነው እንዴ እማዬ? ሌሊቱን ሙሉ ስንሰራ ነበር እኮ ያደርነው። ቆይ እንዴት ይሄ ይሆናል?
ልክ ነው የተናገረችው።
በፈጠረሽ እንሂድና ያንን ሰውዬ እናናግረው። አንድ ነገር እንበለው፣ ገንዘባችን ሊሰጠን ይገባል እማዬ።
አዎ ልጅቷ ልክ ነች። አንቺ ብቻ ነሽ ለዚህ ነገር መፍትሄ የምታገኙ ሱልታን።
እንዴት ነው መፍትሄ የማገኘው? ሳኪን፣ ምንድን ነው የማደርገው? አይ እንዴት አይነት መፍትሄ ነው? እጃችን ላይ ማስረጃ ሰነድ የለ። ፖሊስ ጣቢያ ቢሄድ የስራ ፍቃድሽ ይለኛል። ይቅርታ አድርግልኝ የለኝም ልለው ነው።
ተናግሬ ነበር።
ከዛ ለምን ሰራሽ ነው የሚለኝ።
አዎ
አምላኬ፣ ከጉጉቴ የተነሳ ማንንም ሰው አልሰማሁም ነበር። ወይዘሮ ናርሚን ዘይነብንም አልሰማሁም።
እኔንም ራሱ አልሰማሽኝም። ደጋግሜ ነግሬሻለሁ።
እና አሁን ዝም ልንለው ነው? ቆይ ሰውየውን ምን ልናደርገው ነው?
እኔ እሱን አላውቅም። ተይው በቃ እንደዚህ አትዘኝ ልጄ።
ልጄ፣ ይሄኛ ከተረጋጋ መልሰን የምናገኘው ነው። ስለዚህ ተረጋግተን እንቀመጥ። ማድረግ የምንችለውን ነገር እናደርጋለን። ምኑ ጋር እንደተሳሳትን እናያለን። ከዛ ደግሞ በደንብ እንማርበታለን።
ግን እማዬ እዚህ ጋር ተጎጂዎች እኮ እኛ ነን፣ ታውቆሻል።
ተነሽ የኔ ልጅ ተነሽ። ቁጭ የምንል ከሆነ በራብ ነው የምንሞተው። በሉ አሁኑኑ ተነሱ ሴቶች። የመጀመሪያ ስራችንን በእርዳታ እንጀምራለን።
እማዬ
ይሄንን ቆንጆ ምግብ እንወስድና ለድሆች እንመግበዋለን።
እንዴት?
በእውነት ጥሩ ሐሳብ ነው፣ እናድርገው። መልካም ነው። ያ ሁሉ ገንዘብ የቤቱን በሙሉ ተጠቀምን ብለን እናስብ።
ውይ የኔ እህት፣ ቁጭ ብለን ከምናማርር የተራቡ ሰዎች ይብሉት። እንደዛ ነው የሚሻለው። እምኔ ልጄ፣ ቤዶች ጋር ደውይና ሰፈር ውስጥ የሚፈልጉ ሰዎችን ትንገረን፣ ለሄላል እንልክላቸዋለን።
ግን እንደዚህ ብናደርግስ ወይዘሮ ሱልታን ለማደጎ ድርጅት ብንደውልላቸውስ? ማለቴ ምግቡ በጣም ብዙ ነው፣ ለእነሱ የሚበቃ ይመስልሻል?
እውነት ይሄ ጥሩ ሐሳብ ነው። የመንደራችን ሰዎች ብዙም የተቸገሩ አይደሉም። ሳይበሉ ውለው ሳይበሉ አያድሩም። ይሄንን እንዴት ነው የምናደርገው ታዲያ?
እኔ አስተካክለዋለሁ። እኔ አሁን እደውልላቸዋለሁ። ምንም አታስብ።
ዘይነብ ትሆን የመጣችው?
አይ እሷ ዛሬ ስብሰባ አላት።
እና ቆይ ማን ነው የመጣው? መህዲ ልጄ።
እንዴት ነው? ጥሩ እየሄደ ይመስልሃል?
ስለዚህ ጨብጨብልኝ እያልሽ ነው?
አይ ግን በጣም ነው ደስ ያለኝ።
ፈረንሳይኛ በደንብ ትችያለሽ። በደንብ ነው ጊዜ የሰጠሽኝ።
አመሰግናለሁ። ግን እንደዛ ካልክ ጊዜ እንድታገኝ ብዬ እንዳደረግኩት ያስታውቃል ማለት ነው።
አይ እሱ እንኳን ለእነሱ ብዙ የገባቸው አይመስለኝም። ፈረንሳይኛ መማር እፈልግ ነበር፣ ግን ብዙም አልቀጠልኩበትም። ከሆነ ዕድሜ በኋላ ቋንቋ መልመድ በጣም ይከብዳል።
እኔ እናቴ ናርሚን ነች ያስተማረችኝ።
ዘይነብ፣ አሁን የምለው ነገር መቼም ለመስማት አትፈልጊም ይሆናል፣ ግን እውነት በጣም እድለኛ ሰው ነሽ። አንደኛዋ እናትሽ ጥሩ መንገድ አስይዛሻለች፣ ሌላኛዋ ደግሞ ጥሩ አጋጣሚዎች እየፈጠረችልሽ ነው።
እሱን ልክ ነህ። ግን እኔ በአባት በኩል እድለኛ አይደለሁም።
ምን አልሽ?
አመሰግናለሁ። አዎን፣ በዚህም ሆነ በዛ ጥሩ የትምህርት እድል ማግኘት ችያለሁ።
ከዚህ ቀደም ቡልጋሪያ ሄደሽ ታውቂያለሽ?
አይ አላውቅም።
እውነትሽን ነው?
አዎ።
የመጀመሪያ ጊዜሽ ነው የሚሆነው እና ዝግጁ ነሽ?
አዎ፣ በጣም ጓጉቻለሁ። በጣም።
ጥሩ ነው።
አንዴ ይቅርታ። አቤት እማዬ። አባቴ መጣ። እሺ፣ አሁኑኑ ለአቶ ባሪሽ እነግረዋለሁ። እሺ፣ መጣው።
አቶ ይክረም ነው?
ወላጅ አባቴ።
እንዴት? ወላጅ አባትሽ በሕይወት አለ እንዴ? ምንም ብለሽኝ ስለማታውቂ የሞተ መስሎኝ ነበር።
እኛም በእርግጠኝነት መኖሩን አናውቀውም ነበር። አቶ ባሪሽ፣ አንድ ቤት ደርሼ ልምጣ። ያው ከረፈደብኝ አይቀር አንደኛዬን ከሰዓት ወደ ቢሮ እመጣለሁ።
እሺ፣ ምንም ችግር የለም፣ ላደርስሽ እችላለሁ።
አመሰግናለሁ። ግን እባክህን አንተ እንደዚህ አትቸገር።
አይ አልቸገርም። ባደርስሽ ምን ችግር አለው?
አመሰግናለሁ።
አባትሽን ካየሽው ምን ያህል ጊዜ ሆነሽ?
ትንሽ ጊዜ አልፎታል።
ሌላ ቦታ ሄዶ ነበር?
የት እንደነበር አላውቅም። በሕይወት እንዳለ እንኳን አላውቅም ነበር።
ደውለሽለት እራሱ አታውቂም?
በሚያሳዝን ሁኔታ ከመኖሩ አለመኖሩ ነው ለእኛም ይሻላል።
እረፊ። ራስሽን ለንዴት እንደዚህ ቅርብ አታድርጊ። ጥፋተኛው ነው መናደድ ያለበት።
አታጣድፊኝ፣ አታጣድፊኝ።
እኔን ተደገፈኝ፣ እኔን ተደገፈኝ፣ ተደገፈኝ፣ ተደገፈኝ።
እግሬንም እያመመኝ ነው።
ና ና ና፣ ቁጭ በል።
እዚህ ጋር ትንሽ ልቀመጥ።
ይሄን እያየሽ ነው ሱልታን። መህዲ በየጊዜው እዚህ መምጣቱ አልበቃ ብሎ ጭራሽ አቶ ባይራምንም እዚህ ይዞት መጣ። ሆን ብሎ ነው ደግሞ የሚያደርገው። ጭራሽ ማምጣቱ ሳያንሰው ዘይነብ እንድታየው ብሎ ነው በር ላይ እየጠበቀ ያለው።
ወይዘሮ ነርሜን እባክሽን በፈጠረሽ አምላክ ትንሽ ተረጋጊ።
ቆይ እንዴት ነው መረጋጋው? እሱ ቤታችን እንደፈለገ እየተመላለሰ ነው። አሁን ደግሞ ባይራምን ፈልጎ አመጣው። ስሚኝ ሳኪኔን አናግሪያት። ከዚህ ሰውዬ ጋር አንድ ጣራ ስር አልኖርም።
አናግራታለሁ።
ባይራም እስካሁን የት ነበርክ? የት ነበርክ? ለዓመታት ካንተ መለየትን ስፈልግ ነበር፣ ግን የምሄድበት አንድም ቦታ አልነበረኝም። በስተመጨረሻ ራስህ ትተኸኝ ሄድክ፣ እኔን ትተኸኝ ሄድክ። አንድ ነገር በል እንጂ ባይራም፣ መልስ ስጠኝ። ቆይ ግን እኔ እንድሞት ነው የምትፈልገው እንዴ? መህዲ አግኝቶ ባያመጣህ ኖሮ መቼም አትመለስም ነበር አይደል? ትመለስ ነበር? ንገረኝ፣ ትመለስ ነበር?
መህዲ፣ ለምንድን ነው አጎት ባይራምን እዚህ ያመጣኸው?
የሆነ ጊዜ ለዘይነብ ቃል ገብቼላት ነበር። አባትሽን አመጣዋለሁ ብያት ነበር።
የሆነ ጊዜ ላይ አይደል? ግን ያ ጊዜ አሁን በጣም አልፏል እኮ መህዲ። ዘይነብ የድሮዋ ዘይነብ አይደለችም። ገባህ አይደል? ማለቴ ማንንም ሰው በቀላሉ ይቅርታ አትልም። በጣም ታሳፍራለህ።
ወንድም የምትፈልገውን አግኝቻለሁ።
አዲስ ነገር አለ?
አዎ፣ መህዲ አሁን ከሆስፒታል ወጥቷል።
ቆይ እኔ አሁን ስለ መህዲ ነው የጠየቅኩ።
አይ ወንድሜ፣ ስለ እህትየው ነው የጠየቅኩት፣ ግን አዲስ ነገር ያለ አይመስለኝም። አሁን ኢርዙሩም ነው ያለችው።
እሺ ውረድ።
አመሰግናለሁ አቶ ባሪሽ።
የምትፈልጊው ነገር ካለ ደውይልኝ።
እሺ፣ አመሰግናለሁ።
ይቅርታ አድርጊልኝ ዘይነብ። አባት ባይራም ደህና እንዳልሆነ ልነግርሽ ፈልጌ ነው።
እኔም ይቅርታ አድርግልኝ፣ ትንሽ ስለተወዛገብኩ ነው።
ዘይነብ አባትሽ መጥቷል። የኔ ልጅ በጣም መጥፎ ሁኔታ ላይ ነው ያለው። ዋጋ የሌለው ሰው ሆኗል። መህዲ ነው ፈልጎ ያገኘው። ፈጣሪ ይባርከው ልጄን። ከዛ ይዞት መጣ።
እንኳን ደህና መጣ አባ።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ የኔ ልጅ።
ይኸውልህ አዳምጥኝ፣ ይሄ የቤተሰብ ጉዳይ ነው። እሺ አቶ ባሪሽ።
አቶ መህዲ ትላንት ላናግርህ ነበር የመጣሁት። ለምን አልጠበቀኝም? ደግሞ በዚህ ሰሞን በጣም እየተገጣጠምን ነው። አጋጣሚ ብቻ አይመስለኝም።